ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ለምስጋና ሁለተኛ ለፍጥረት ሶስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። በዕለተ ሰኑይ ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ ውዳሴ በሰሉስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ይላል። ቃለ ጸሐፊ ነው። እርሱ ግን አክሊለ ምክሕነ ብሎ ይጀምራል። አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው፣ ወቀዳሚተ መድኃኒትነ ቀዳሚት የወዲህኛው፣ መድኃኒት የወዲያኛው፣ ወመሰረተ ንጽሕነ መሰረት የወዲህኛው፣ ንጽሕ የወዲያኛው፣ ኮነ በማርያም ድንግል በማርያም ድንግል ሆነልን አለ። ማርያም ናት ሲል ነው። አንድም በዚህ ቀን ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታለች። ዳዊት ምንም ንጉሠ ነገሥት ብትባል የመመኪያችንን ዘውድ ማምጣት አልተቻለህም። ኢያሱም መድኃኒት ብትባል የድህነታችን መጀመሪያ መሆን አልተቻለህም። ኤልያስም ንጹሕ ድንግል ብትባል የንጽሕናችን መሰረት መሆን አልተቻለም። የመመኪያችን ዘውድ የድህነታችን መጀመሪያ የንጽሕናችን መሰረት ድንግል ማርያም ናት ሲል ነው። አንድም አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ አኃዜ ዓለም በራእዩ ኩሉ እኁዝ ውስተ እዴሁ መሰረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲል መሰረተ ዓለም የሚባል ጌታ በድንግል ማርያም ተገኘልን። ትናንት ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ስሙን ይጠሩታል። በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ንጽሐ ሥጋ ከንጽሐ ነፍስ፣ ድንጋሌ ሥጋ ከድንጋሌ ነፍስ አስተባብራ ተገኝታለችና። አንድም ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ጸጋ ሁና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ሁና ተሰጥታለችና። አንድም መርሕ ለመንግሥተ ሰማያት ማለት ነው። ምእመናንን መርታ ገነት መንግሥተ ሰማያት አግብታለችና። አንድም ልዕልት ማለት ነው። ሮም አርያም ማለት ልዑል ማለት እንደሆነ እርሷንም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና። አንድም ማኅበረ መሃይምናን ወሕዝብ ተላኪተ እግዚአብሔር ወሰብእ ትፈሥሒ ቤተ እስራኤል ወተሐሠይ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ያንንማ ዘበዕብራይስጢ እንጂ አይለውም ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ እንተወለደት ለነ ዘእግዚአብሔር ቃለ መመኪያነቷን በቅጽል አመጣው። አካላዊ ቃል በወለደችልን በድንግል ማርያም ተገኘልን። ዘኮነ ሰብአ በእንተ መድኃኒትነ እኛን ስለማዳን ሰው የሆነ እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ ሰውም ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው ወደ ታች ተለወጠ ይላሉና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው። ወበእንተዝ ወለደቶ እንዘ ድንግል ይእቲ፣ ስለዚህ ነገር ማኅተመ ድንግልናዋ ሳይለወጥ ወለደችው። መንክር ኃይለ ወሊዶታ ዘይትነገር ድንቅ የሚሆን የመውለጇ የመውለዷ ሥራ የማይመረመር ነው። የማይመረመር የመውለዷ ሥራ ድንቅ ነው። ሰአሊ ለነ ቅድስት። በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። እስመ በፈቃዱ በእርሱ ፈቃድ፣ ወበስምረተ አቡሁ በአባቱ ፈቃድ፣ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሁኖ አዳነን። አንድም ሰው ሁኖ አድኖናልና መንክር ብለህ እሰር። መጽአ በኩር በግድ ሰው ሆነ። መጽአ በግድ ሰው ሆነ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው። አይፈጠር ቢሉ ወልድ እኔ እያዛለው ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን አሉና እስመ በፈቃዱ አለባቸው። እሊህንም እመቦ ዘይቤ ተሐብዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ ሊቁ በ11ኛው ግዝት አንስቷቸዋል። እሊህስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ሰማዕኩ እንዘ ይኤዝዞሙ እግዚእ ለእግዚእ ወይብሎ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው ተሐብዮ የሚል ጥሬ አገኘን ብለው ይህን ይዘው ተነስተዋል። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኚ እመቤታችን በድንግልና ጸንተሽ ብትገኚ ለአንቺ የተሰጠሽ ጸጋ ፍጹም ነው። ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋራ አንድ ባህሪ ቢሆን ባለሟልነትን አግኝተሻልና፣ አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ለአንቺ የተሰጠ ክብር ፍጹም ነው። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ አለ። ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ያዕቆብ ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከመንገዱ እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት ዙፋን በላይዋ ላይ ተዘርግቶ ንጉሥ በላይዋ ላይ ተቀምጦባት ያያል። ሲነጋ ተነስቶ ድንጋይ ተክሎ ዘይት አፍሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ይኸው ምሳሌ ነው። የወርቅ መሰላል የእመቤታችን፣ ድንጋይ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል መላእክት ሲወጡባት ሲወርዱባት አለ። ጌታችን ከእመቤታችን ሰው ከመሆኑ አስቀድሞ ለተልእኮ አይወጡም አይወርዱም ነበር። ጌታችን ከእመቤታችን ሰው ከሆነ በኋላ ግን ለተልእኮ የሚወጡ የሚወርዱ ሆነዋልና። አንድም ያርጉ ሰው አምላክ ሆነ፣ ይወርዱ አምላክ ሰው ሆነ እያሉ ዙፋን የማኅፀኗ ንጉሥ የጌታ ምሳሌ፣ አንድም ድንጋይ የታቦት ዘይት የሜሮን ምሳሌ፣ አንድም ያዕቆብ የቀሳውስት ድንጋይ የአሕዛብ ዘይት የመንፈስ ቅዱስ ምሳሌ። ሰአሊ ለነ ቅድስት። ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩ እንዳይነሳ ለምኝልን። አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ፣ ነደ እሳት ሰፍሮባት በነደ እሳት ተከባ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። ደግ መጽሐፍ ከሆነ ሳይተረጉሞ አይሄድምና እንዲህ አለ። ነደ እሳትም ያልሁት ሰው ሁኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ሙሴ በደብረ ኮሬብ በግ ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተዋሂዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ ዘግቶባቸው ሄደ። ለጊዜው እንዳይጠፉ እንዳይበተኑ ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ወገን ሁናችሁ ሂዱ ሲል ነው። ኢትኅፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዲል። አንድም ሙሴ የምእመናን አምሳል ነው፣ የመናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን አዘጋጅታችሁ ሂዱ ሲል ነው። ከዚህ በኋላ ከዚያ ሲደርስ ሙሴ ሙሴ ፍታሕ ቶታይነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ አለው። ተልከህ የምትሄድባት ግብፅ ጽንዕት ናትና ሣእነ ፍርሃትህን ከልብ አርቅ ሲል ነው። አንድም ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ክብርት ናትና ልማደ ዮቶርን ተው ሲለው ነው። አንድም ፋይል የሚባል ጥንቆላ ተምሮ ነበርና ይህውም ምሳሌ ነው። ለጊዜው ሐመልማል የእስራኤል ነበልባል የመከራቸው፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ መከራውን አዝነው ቀኖና ይዘው ግብር ገብተው አያርቁትምና ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ፈጽሞ አያጠፋቸውምና። ፍጻሜው ግን ነበልባል የመለኮት ሐመልማል የትስብእት ምሳሌ ቅዱስ ቄርሎስ እንደመሰለው አንድም ነበልባል የጌታችን ሐመልማል የእመቤታችን ምሳሌ ቅዱስ ኤፍሬም እንደመሰለው ፍታሕ አሣእኒከ እምእገሪከ አለው። ደብረ ሲና የቤተ ክርስቲያን ምሳሌ ናት። ከቤተ ክርስቲያን በጫማ መግባት አይገባም ሲል ነው። አንድም የትስብእትና የመለኮት ነገር ከሚነገርበት በጫማ መግባት አይገባም ሲል ነው። ወእሳተ መለኮቱ ኢያውዐየ ሥጋኪ፣ ባሕርየ መለኮቱ አልለወጠሽም። ሰአሊ ለነ ቅድስት። ሙሴ በአምሳለ ሐመልማል ወነበልባል ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀበት ገበሬ ያልጣረበት ያልጋረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ገራህተ ሠሉስ አንቺ ነሽ። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ባይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። ካላየሁህማ ለምን ባለሟልህ ተባልኩ አለው። ገጽየሰ ኢያስተርኢ ለከ ወድኅረሰ ትሬኢ ገጽየ ብሎታል። ዘር ካልወደቀባት ምድር የበቀለ ስንዴ አምጥተህ ብትሰዋልኝ እታይሃለሁ አለው። ሙሴ ማለት የዋህ ማለት ነው። ለጊዜው በራእይ ሲባክን አድሯል። ፍጻሜው ግን በዘር ከተወለደች ከድንግል የእንበለ ዘር ተወልጄ ኋላ ወደ በደብረ ታቦር መሥዋዕት ሁኜ በምቀርብበት ጊዜ እታይሃለሁ ሲል ነው። መምህር ኤስድሮስ ግን የብርት መደብ አሰርቶ ውሃ እያጠጣ አሸክሞ 40 ዘመን ዙሯል ብሏል። አንድም ገራህተ አብርሃም አንቺ ነሽ። እግዝእትየ ገራህቱ ለአብርሃም እንዲላት ያች በታች ይቀብሩባታል፣ በላይ ቤት ይሰሩባታል፣ ዘር ይዘሩባታል። አንድም በዓተ ካዕበት ይላታል። እልፍኝ ከአዳራሽነት አላት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን የሚያኖሩባት ናት። እመቤታችንም እናትነት ከድንግልና አስተባብራ ይዛ ተገኝታለችና። ወፅአ እምኔኪ ፍሬ ሕይወት፣ ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ። አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጠፋ የከበረብሽ ድልብ አንቺ ነሽ። አንድም ገበያ ወጥቶ እንደ ተቆለፈች ሳጥን ከነ መክፈቻዋ ገዝቶ ወስዶ ቢከፍታት ዕንቁን አግኝቶባታል። ሳጥን የእመቤታችን፣ መቆለፊያው የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ። ወልድ ይትሜሰል በዕንቈ ባሕርይ ሥጋ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ ሳጥን አንቺ ነሽ። ዘውእቱ መድኃኒነ ኢየሱስ ክርስቶስ፣ ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም ዘተጸውረ ወዘወለድኪዮ እስመ ተጸውረ እስመ ወለድኪዮ ብሎ ይገጥመዋል። ሰአሊ ለነ ቅድስት። በዕንቁ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው የሚሆን ጌታን የወለድሽው ተፈሥሒ ደስ ይበልሽ። ለሊሁ ዓለሞሙ ለሊሁ ተድላሆሙ ለሊሁ ሀገሮሙ እንዲል። አንድም ሥጋዌውን ተልከው ለነቢያት የሚነግሩ መላእክት ናቸው። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም የመላእክት ደስታቸው የምትሆኚ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸዋልና። ሐሴቶሙ ለመላእክት አለ። ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት፣ የነቢያት ዜና ትንቢታቸው ንጽሕት ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ፣ እግዚአብሔር ከነፍስሽ ነፍስ ከሥጋሽ ሥጋ ነስቶ ከአንቺ ጋራ አንድ ባህሪ ሆኗልና ተፈሥሒ ደስ ይበልሽ። አንድም እግዚአብሔር በጸጋ ቢያድርብሽ ባለሟልነትን አግኝተሻልና ደስ ይበልሽ። ተፈሥሒ እስመ ተወከፍኪዮ ቃሎ ለመልአክ ፍሥሐ ኩሉ ዓለም፣ የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ኒቆዲሞስ ሳትከራከሪ እንደ ዘካርያስ ሳትጠራጠሪ አምነሽዋልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆን ተወክፍዎ ወእለሰ ተወክፍዎ ወሀቦሙ ሥልጣነ እንዲል። ፍሥሐ ኩሉ ዓለም ያለውን ለመልአክ ቢቀጽል ምስጋናው ተፈሥሒ ተፈሥሒ እያለ ነውና ቃል ላለው ቢቀጽሉት ወነዋ ተወልደ ፍሥሐ ዘይከውን ለክሙ ለኩሉ ዓለም ይለዋልና። ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም፣ ሀያውን ዓለም የፈጠረ ጌታን የወለድሽው ተፈሥሒ ደስ ይበልሽ። ሰአሊ ለነ ቅድስት። ሀያውን ዓለም ከፈጠረ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። ንስጥሮስ ሕስወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏታልና እሙነ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሥጋ እንጂ በመለኮቱ አትወልደውምና ማለት ከሷ አልተከፈለምና ሲል ነው። ወአኮ ወልደ ማርያም በመለኮቱ አላ ዘከመ ሥርዓተ ትስብእቱ እንዲል። አንድም ድሉተ ሲል ነው። በቅተሽ ብትገኚ ወላዲተ አምላክ ተብለሻልና። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ ሕያወ መቅደሰ እንዲል። ተፈሥሒ ኦ መድኃኒታ ለሔዋን፣ የሔዋን ደህንነቷ ተፈሥሒ ደስ ይበልሽ። ዘገይቶ ይከብሩ በልጅ ወድቆ ይነሱ በእጅ እንዲሉ በሔዋን ሁሉን መናገር ነው። ከሁሉ አንዱ ሰሎሞን ባለ አእምሮ ንጉሥ ነበረ። ኋላ መፍቀሬ አንስት ሆነ። ብዙ ኃጢአት ሠራ። በፍጻሜ ዘመኑ ንስሐ ቢገባ አይዞህ መርገም ያልወደቀባት ንጽሕት ዘር ከአዳም ባህሪ ተከፍላ በሴት አካል ተቀርጻለች። ከዚያ ሲወርድ ሲዋረድ በኖህ ከኖህም ወደ ያፌት ካም አልሄደችም። በሴም አካል ተቀርጻለች። ከዚያም ሲወርድ ሲዋረድ በአብርሃም፣ ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም። በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ከታጨዱት ወደ ኤሳው አልሄደችም። በያዕቆብ አካል ተቀርጻለች። ከያዕቆብ ወደ 11ዱ ወንድሞቹ አልሄደችም። በይሁዳ አካል ተቀርጻለች። ከይሁዳም ሲወርድ ሲዋረድ ከሴይ፣ ከሴይም ወደ ሰባቱ እቡዳን ወንድሞቹ አልሄደችም። በዳዊት አካል ተቀርጻለች። ከዳዊትም በሮዓብ ተቀርጻለች። ከሷም አምላክ ይወለዳል። የሮብዓም ወገኖች ጸልተው ተመቀኝተው ሰቅለው ይገሉታል። እሊያም የአርዴሚስ ወገኖች መጥተው በ40 ዘመን ያጠፏቸዋል ብሎ ከዚያ አያይዞ እስከ ምጽአት ድረስ ያለውን ነገር ነግሮታል። አይዞ እርሷን የጸነሰ እርሷን የወለደ ፍዳ የለበትም ብሎ ነግሮታል። የእርሷንማ አባቶች ስንቱና ብሎ በእርሷ ተስፋ ያመነ በእርሷ ኪዳን የጸና ፍዳ የለበትም ብሎ ነግሮታል። አሁን እንዲህ ማለት ደም እንዲህ ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር በንጽሐ ጠባይ መፈጠሩን መናገር ነው። ተፈሥሒ እንተ አጥበውኪዮ ሐሊበ ለዘይሴስዮ ለኩሉ ፍጥረት። ፍጥረቱን ሁሉ በፀሐይ አብስሎ በዝናብ አብቅሎ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበውን እርሱን ጡትሽን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን፣ የሕያዋን የጻድቃን እናታቸው ንድ ክብርት ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሆነው የሚኖሩበት ማየገቦ ከእርሷ ከተገኘ ከጌታ የተገኘ ነውና። አንድም ነዋ ወልድኪ ባለ ጊዜ በዮሐንስ እኛን ለእርሷ መሰጠቱ ነውና እሞሙ ለኩሎሙ ሕያዋን አለ። ናንቃዱ ኀቤኪ ትስአሊ በእንቲአነ፣ ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ እንሰቅላለን። ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና። ኦ ድንግል ድንግል፣ ኦ ቅድስት ንድ ክብርት፣ ኦ ወላዲተ አምላክ ጌታችንን የወለድሽው እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ። ድንቅ የሚያሰኝ ተዋሂዶ በአንቺ ቢደረግ ንጉሥን ወልደሽልናልና ዓይነ ሕሊናችንን ወደ አንቺ እንሰቅላለን። አንድም መንክር በአርያሙ የሚባል ጌታ በማኅፀንሽ አደረ። ናርምም እስመ ኢንክል ፈጽሞ ጥንቁቆ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት ፈጣሬ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዲል 22ቱን ስነ ፍጥረት የፈጠረ የእርሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ መንክር ራእይ፣ በብዙ ኅብረ መልክ፣ በብዙ ጾታ መልክ 22ቱን ስነ ፍጥረት የፈጠረ። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደልዎ ይበቍዖ እንዲል ዕበይን ሥጋዌን ሲል ነው። አለ ወአሰርገወ ዕበያቲሃ ለጥበብ እንዲል። አንድም ዕበዩ በብዙ መንክር ራእይ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የእርሱን የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት የተነገረ በብዙ ኅብረ አምሳል የተመሰለ የእርሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገረነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽሚት ጽጌ አስተርአየ በውስተ ምድርነ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መካሕ በአምሳለ አንበሳ መፍርህ በአምሳለ እብን ቅውም ተመስሏል። ሰአሊ ለነ ቅድስት። ሥጋዌው በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር ከተመሰለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና፣ ወደ ደብረ ሲና የወረደው የአብ አካላዊ ቃል ወሀበ ሕገ ለሙሴ፣ ለሙሴ ሕገ ኦሪትን የሠራ፣ ወከደነ ርእሰ ደብር በግሜ ወጢስ በጽልመት ወነፋስ፣ የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ አካላዊ ቃል። ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት፣ ፈርተው የቆሙትን ፈጥኖ ፈጥኖ በሚሰማ በረቂቅ ነጋሪት ድምፅ የሚገስጽ አካላዊ ቃል ወርቀኑ ይበል እንዲል። ሰአሊ ለነ ቅድስት። ለምኝልንና ውእቱኬ ለምኝ ዘወረደ ኀቤኪ፣ ወደ አንቺ የወረደው እርሱ ነው። ኦ ደብር ነባቢት በትሕትና፣ ነባቢት በትሕትና፣ ተሰብአ በትሕትና፣ ወረደ በትሕትና ብሎ ይገጥመዋል። ደብር አላት በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ እርሷ አልተናገረችም። ከዚያ ሲለይ ደብር ነባቢት አለ። አንድም ነባቢት በትሕትና አላት። መጽሐፈ ኢሳይያስ ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት አለች እንጂ እኔ ሁኜ አላለችምና። መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ፣ ሰውን የሚወድ ሰው የሚወደው ጌታ ሳይለወጥ ከአንቺ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ። ፍጹመ ሥጋ ነባቤ ዘከማነ፣ እንደኛ የሚናገር ሥጋን ነስቶ ሰው ሆነ። አንድም ነባቢ ይላል፣ እንደኛ በሚናገር ሥጋ የተፈጸመ ሆኖ በመንፈሰ ጥበብ አምላክ ኀደረ ላዕሌሃ፣ ጥበብን በሚገልጽ ሥጋዌን በሚያስፈጽም በመንፈስ ቅዱስ አምላክ በማኅፀኗ ቢያድር ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ። ከመ ያድኅኖ ወይስረይ ኃጢአቶ ለአዳም፣ አዳምን ያድነው ዘንድ ኃጢአቱንም ያስተሰርይለት ዘንድ፣ ወያንብር ውስተ ሰማያት፣ በሰማያዊ ቦታ በሰማያዊ ማዕርግ ያኖረው ዘንድ፣ ወያግብኦ ኀበ ዘትካት መንበሩ፣ ወደ ቀደመው ቦታ ወደ ቀደመው ክብሩ ይመልሰው ዘንድ፣ በዕበየ ሣህሉ ወምሕረቱ፣ በቸርነቱ በይቅርታው ብዛት። ሰአሊ ለነ ቅድስት። በቸርነቱ በይቅርታው ብዛት አዳምን ወደ ቀደመው ቦታ ከመለሰው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግል ክብሯ ሊናገሩት አይቻልም። መናገርማ ምነዋ ለእርሷ እንደሚገባ አድርጎ መናገር አይቻልም፣ የሚቻል የለም፣ የሚቻለው የለም ሲል ነው። እስመ እግዚእ ኀረያ፣ ጌታ መርጧታልና፣ ቢመርጣትማ ምን ድንቅ ነዋ፣ እንድትመረጥ ሁና ተገኝታለችና። መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ፣ በመመርመር ገንዘብ በማድረግ የሚቀርበው በሌለው ብርሃነ ባህሪው አድሮ የሚኖር እርሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወለሊከ ብከ ተከደንከ እንዲል። ተጸውረ በከርሣ ተስዓተ አውራኀ፣ 9 ወር ከ5 ቀን በማኅፀኗ ኖረ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል ሞልቶ መቁጠር ልማዱ ነውና። ከዚያ ሰሎሞን ወነበርኩ ውስተ ከርሠ እምየ 10 አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዲል 5 ቀን ከተረፈ ብሎ አሁንም 5 ቀን ከጎደለ ብሎ 9 አውራኅ አለ። ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ የማይመረመር እሱን ማኅተመ ድንግልናዋ ሳይለወጥ ወለደችው። ሰአሊ ለነ ቅድስት። ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመረው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። ዘውእቱ እብን ዘርእየ ዳንኤል ነቢይ፣ ዳንኤል ያየው ድንጋይ ዘተበትከ እምደብር ነዋኅ ዘእንበለ እድ፣ እጅ ሳይፈነቅለው ከረጅም ተራራ የወረደ ዳንኤል ያየው ድንጋይ። ዘውእቱ ቃል ዘወፅአ እምኀበ አብ፣ ዘውእቱ እብን ያለውን ዘውእቱ ቃል ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ አለ። ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ አመጣው። መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ፣ ዘር ምክንያት ሳይሆነው ከድንግል ተወለደ፣ ተወልዶም አዳነን። ሰአሊ ለነ ቅድስት። ዳንኤል በአምሳለ እብን ካየው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። ኮንሽ ዐጽቀ ንጹሐ ሐሩረ ፀሐይ ያልወደቀባት ነፋስ ያልወዘወዛት ዘታበቍል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ። ታሪክ። ለኤርምያስ አቤሜሌክ ባሮክ የሚባሉ ደቀ መዛሙርት ነበሩት። የምድያም ሰዎች ናቸው። የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም እያሉ ይጸልዩ ነበር። ፄዋዌ ቢደርስ አቤሜሌክ ለድውያን የምንቀባው ዐጽቀ በለስ አምጣ ብለህ ላከው። ባሮክንም መቃብረ ነገሥት አስጠብቀው አለው። እንዳለው አደረገ። በዚያ ሌሊት እስራኤል ተማርከው ወርደው አቤሜሌክ ዐጽቀ በለስን ቆርጦ በመሶበ ወርቅ አድርጎ ይዞ ሲሄድ ከጥላ አረፈ። ወዲያው እንቅልፍ እንቅልፍ አለው፣ ተኛ። 66 ዘመን ተኝቶ ቢነቃ ጊዜ ገጥሞት ከተኛበት ሰዓት እልፍ ብሎ አገኘው። ሳይ ዘገይቻለሁ፣ መምህሬ ይቆጣኛል ብሎ መንገድ ጀመረ። አገሩ ተፈቶ መንገዱ ጠፍቶ ለመሄድ ቸገረው። እንቅልፉ ባይለቀኝ ነውን ወይስ አእምሮዬ ተለይቶኛል ብሎ ቆሞ ሲመለከት አንድ ሰው ከተራራ ላይ አየ። ሰውስ በ66 ዘመን አይገኝም። መልአክ በአምሳለ አረጋዊ ታየው። ከዚያ ሂዶ አይቴ ሀለው ኤርምያስ ወአኀውየ አለው። አንተኑ ነግድ ለኢየሩሳሌም አንተ እንግዳ ሰው ነህን? አለ። እነ ኤርምያስ ያሉ ባቢሎን በስደት ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብረ ገጸ አረጋዊ ብላኛለች እንጂ ይህ ጅጁ ባልኩ ነበር። ለድውያን የምቀባው ዐጽቀ በለስ ቆርጠህ አምጣ ብሎ መምሬ ልኮኝ ደሟ ይንጠፋጠፋል፣ ቅጠሏ አልጠወለገም እንሆ አለው። እስኪ ክፈታት አለው። ቢከፍታት ደሟ ሲንጠፈጠፍ ቅጠሏ ሳይጠወልግ ተገኝታለች። አንተን ከመከራው ሰውሮህ ነው እንጂ ሲልክህ ወራቱ ምን ነበር አለው። ወርሃ ጽጌ ቢለው ወርሃ ዘር ሁኖብሃል ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሁኖብሃል ይለዋል። ከዚህ በኋላ ና ከወንድምህ ላገናኝህ ብሎ ወስዶ አገናኘው። ሁለቱ ተያይዘው ቀኖና ቢገቡ ለሚጠት 4 ዓመት እንደቀረው ተገልጾላቸው ያን በወረቀት ጽፈው የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። ወረቀቱንና አጽቀ በለሱን አርገው ካንገቱ አሰረው ሰደዱለትና ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ መቃብር ሊያስቀብር ሲሄድ ከፈረሰ ግንብ አጠገብ አስከሬኑን አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። ወዲያው ነገሩን እንዲረዳለት ወኬዶ በእግሩ ለምውት ይላል። በእግሩ ተረግጦ ምውቱን አስነስቶታል። ያም ተነስቶ በወረቀቱ ያለውን መስክሮ ተመልሶ አርፏል። ያች 66 ዘመን ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድፍባት ተገኝታለች እና በከመ ሰማዕኩ ውስተ ገጹ ለአዳም ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል፣ አንድም ወለተ ንጽሕተ ሲል ነው። የልደታ ዕለት ወሙዳየ አሚን፣ ሙዳይ እርሷ አሚን ልጇ ዘውእቱ አሚን እንዲለው። ርትዕት ሃይማኖቶሙ ለቅዱሳን አበዊነ፣ የአባቶቻችን የቀናች ሃይማኖታቸው። ኦ ንጽሕት ወላዲተ አምላክ፣ አምላክን የወለድሽ ንጽሕት ድንግል ኅትምት፣ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆኚ፣ ወለድኪ ለነ ቃለ አብ፣ አካላዊ ቃልን ወለድሽልን። ኢየሱስ ክርስቶስ መጽአ ለመድኃኒትነ፣ ኢየሱስ ክርስቶስ እኛን ስለ ማዳን ሰው ሁኗልና። ሰአሊ ለነ ቅድስት፣ እኛን ስለ ማዳን ሰው ከሆነ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አንቲ እሙ ለብርሃን ክብርት ወላዲተ እግዚእ፣ የከበርሽ አምላክን የወለድሽ የብርሃን እናቱ አንቺ ነሽ። እንተ ጾርኪዮ ለቃል ዘኢይትረአይ፣ የማይመረመር ቃልን የወለድሽው። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና፣ እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና። በስብሐት ወበባርኮት ያዐብዩኪ፣ በአፍአ በውስጥ በሥጋ በነፍስ ያከብሩሻል፣ ያገኑሻል። ሰአሊ ለነ ቅድስት፣ እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ፣ ስለ አንቺ ድንቅ ሁኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካል። ሐዋርያት እመቤታችንን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። እንግዲያውስ ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ወትሮ የማውቀው መልአክ ቀርቶ ወትሮ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ቀኝ አጽፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ አጽፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለች ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እንደ ቅጠል ረገፉ። እርሷ ለበቃችሁ ምስጢር አልበቃችሁም ሲል ነው። መምህር ኤስድሮስ ግን ብቻ መውለድን ቀምሶ አቀመሰኝ፣ ቅድመ ዓለም ያለ እናት ተወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ ስትል ነው ብለዋል። ኦ ድንግል ንጽሕት እሙ ለቃለ አብ፣ የአካላዊ ቃል እናቱ ንጽሕት ድንግል፣ ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል፣ ኪሩቤል ለሚሸከሙት ለንጉሥ ማደሪያ ሆንሽ። እሱ ይሸከማቸዋል እንጂ ይሸከሙታል? አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ መሠረተ ዓለም ይጸውር ድደ ወይነብር ጠፈረ እንዲል በዘፈቀደ የሚታይባቸው መንበሩን ተሸክመው የሚታዩ የሚቀድሱት በጸጋ የሚያድርባቸው ስለሆነ እንዲህ አለ እንጂ መሸከምስ እሱ ነው የሚሸከማቸው። ናስተበጽዐኪ ኦ ቡርክት ንድ ክብርት፣ ክብርሽን ገናንነትሽን እጹብ እጹብ እያልን እናመሰግንሻለን።
ወንዘከር ስመኪ በኵሉ ትውልደ ትውልድ፣ ስምሽንም በትውልደ ሴም፣ በትውልደ ካም፣ በትውልደ ያፌት እንጠራሻለን። ኵሉ አለ ከዚህ የወጣ ትውልድ የለምና። ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ፣ የአካላዊ ቃል እናቱ መልካማ ርግብ። አንድም ርግበ ኖህ ያች ነትገ ማየ አይኅ ሐጽተ ማየ አይኅ ስትል ቆጽለ ዕፀ ዘይት ይዛ ተገኝታለች። እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታን ጸንሳ ተገኝታለችና። አንድም ርግበ ዳዊት ርግበ ሰሎሞን አላት። ሰሎሞን ርግብየ ርግብየ ይላታልና። አንድም በእርሷ ርግብነት የልጇን ርግብነት ተናገረ። በደብረ ኦሪት ቀያይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በእነዚያ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። ቀይሃን፣ ጸሊማን፣ ኮሳኩሳን የነቢያት የካህናት ምሳሌ። ቀይሃን አላቸው ደማቸውን ያፈሳሉና፣ ጸሊማን አላቸው መከራቸው ጽኑ ነውና፣ ኮሳኩሳን አላቸው ባለተስፋ ናቸውና። ጻዕዳ ርግብ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲህ ነው። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ እንደገደለው አሌ ለክሙ ጸሐፍት ወፈሪሳውያን መደልዋን እያለ በግብራቸው ቢዘልፋቸው ጠልተው ተመቀኝተው ሰቅለው ገድለውታልና። ሰአሊ ለነ ቅድስት፣ በርግብ ከተመሰለው ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ እም ወአመት፣ እናትነት ከገረድነት ያለሽ እመቤታችን ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ በተባሉበት ወራት ዓመተ እግዚአብሔር መባል ደስ ያሰኛልና። እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት፣ በክንድሽ ያዝሽውን መላእክት ያመሰግኑታልና። ወኪሩቤል ይሰግዱ ሎቱ በፍርሃት፣ ኪሩቤልም እየፈሩ ይሰግዱለታልና። ወሱራፌል ዘእንበለ ጽርዓት፣ ሱራፌልም ሳያቋርጡ ይሰፍሑ ክነፊሆሙ፣ ክንፋቸውን ዘርግተው ወይብሉ ዝንቱ ውእቱ ንጉሠ ስብሐት፣ የክብር ባለቤት ይህ ነው ይላሉ። መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ፣ በቸርነቱ በይቅርታው ብዛት የሰውን ሁሉ ኃጢአት ለማስተስረይ ሰው የሆነ የክብር ባለቤት ይህ ነው እያሉ ያመሰግኑታል። ሰአሊ ለነ ቅድስት፣ የሰውን ኃጢአት በቸርነቱ ብዛት ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሥጋ ወድንግል በሕሊና እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና አስተባብራ የምትገኝ ሌላ ሴት የለችምና። ዓይኑ አ ቢሆን አእምሮን ለብዎን ሳይብን ማለት ነው። አልፋው አ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳንስ በሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይሁን፣ አሜን። የሰማነው